السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ ቻናል የቤተሰቦች እና ይህንን ቪዲዮ በመከታተል ላይ ያላችሁ ሰላም እንዴት ቆያችሁልኝ? ነው ያለው አልሐምዱሊላህ። ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ ሳውዲ ጎዳና ላይ ሁለት ልጆቹን ይዞ ጎዳና ላይ የወጣ ወንድማችን አለና የእርዳታ ጥሪ እየተላለፈ ነበርና እኔም ያው ባለኝ ሚዲያ ለማስተላለፍና የቻልኩትን ያው ለወንድማችን የቻልነውን ለማድረግ እንተባበር እባካችሁ፣ share እያደረጋችሁ ለወንድማችን እንድረስለት እላችኋለሁ። ሁለት ልጆችን ይዞ ያው ጎዳና ላይ ወድቋል እንደምታዩት እና ይህንን ቪዲዮ share እያደረጋችሁ ወንድማችንን እንገዝ። በመቀጠል ወደ ቪዲዮ እና እንሄዳለን። ስለ ልጁ በደንብ የምታብራራ ልጅ አለች እና ልጁ ደግሞ ያለበትን ሁኔታ የሚያሳይ ቪዲዮ አለ። ወደ ቪዲዮ እንሄዳለን።
ወረህመቱላህ ወበረከቱ። እንግዲህ ወንድማችን ካሊድ ራያ ዩቲዩብ የለቀቀው ልጅ ይሄ ነው እንደምታዩትኝ። እኔ በጣም ሲጨንቀኝ ነው ወደ ካሊድዬ የደወልኩት። እሱም በጣም ስሜታዊ ሆኖ በጣም ታሪኩ አሳዝኖትኝ ቪዲዮ ሰርቶ እንድንተባበረው ሁላችንን ማነቃቅቶናል። በዚህ አጋጣሚ በረካውን ካሊድዬ። እንግዲህ ወንድማችን ይሄ ነው። ከዚች ሀዲቃ ነው እንግዲህ 15 ቀን ሙሉ ያደረው። አጋጣሚ ሆኖ እዛ ሱቆቹ ውስጥ እኛ እንሰራለን እና አረቦች መጥተው የእናንተ ጀማ እኮ እዛ ህፃን ልጅ ይዞ ተኝቷን እና ለምን የሆነ ነገር መፍትሄ አትፈልጉለትም ብለው ነገሩና ማለት ነው። እንደ አጋጣሚ እህቴ ናት መጥታ እንደገና ያየችው። ያንም አረቦቹም ራሱ የነቁትኝ እሱ ወደ መስጊድ ውሃ ህፃኗ ፓምፐርሷ ተበላሽቶ ውሃ ፍለጋ ሲሄድ እዚህ ትቷት ይሄዳል እና ትተው ሄደ ልጅ መስሏቸው በቃ ቪዲዮ እየሰሩ ምናምን በቃ እያወሩ ሲመጡ ኧረ እኔ እኮ አባቷ ነኝ ልጄ ናትኝ ሲላቸው ነው እንደገና ዝም ያሉትኝ ማለት ነው። እና እንደምታዩትኝ ሁለት ልጅ ይዞ እየተንከራተተ ነው። በጣም ይከብዳል። ሳውዲ አረቢያ ደግሞ ሙቀቱን እናንተ ታውቁታላችሁ። ሁለት ቀን ነው አሁን ቤት ውስጥ ሙከየፍ ያገኙት እነዚህ ልጆች። ይኸው እንዳለ ክሰል ክሰል መስለው ነበረ ስናገኛቸው ማለት ነው። እና በጣም አስቸጋሪ ነው። ስለዚህ ወንድማችንን እንተባበረው እንደው ላላህ ብላችሁ። እውነተኛ ኢትዮጵያውያን ደስ የሚለው የሆነ ችግር ላይ አንድ አንድ ላይ እንቆማለን። ይሄን እጃችንን ደግሞ ለዚህ ወንድማችን ደግሞ እንተባበረው። 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው ይባላል እና ተባበሩት። እስኪ ያናግራቸዋል። ድምፅህን ከፍ አድርገው። ቆሻሻ አቧ ላይ አውርጋል አንሳል። አየሁት ይህን ቆንጆ እንደው ደግሞ ልጅቱ ፈገግታ ፊቷ አይጠፋም። እንደው አፈር ልብላለች። ንገራቸው፣ በኦሮምኛም አማርኛ የማይሰማ ካለ በኦሮምኛ ንገራቸው። የት አካባቢ ልጅ ነው? ከሚሴ። እንግዲህ ወንድማችን ትንሽ አብራርቶ ማውራት ትንሽ አንዳንድ ሰው ይከብደዋል። ያው አንዳንድ ችግሮች ሲመጡ እኮ ምትትት ያደርግባቸዋልና ብቻ እኔ መግለጽ የምችል ማውራት የምፈልገው ወንድማችን በጣም አሳዝኖኛል። ሁላችንም ሳውዲ አረቢያ ልጅ ስናሳድግ እንቸገራለን። ብዙ ነገሮች አሉ። ግን ቤት ገበና ነው እና ቤት አለን። እሱ ግን አስፋልት ላይ ነው የወደቀው። እኛ እያለን ደግሞ የራሳችን ዜጋ አስፋልት ላይ መውደቁ በጣም ከባድ ነው። ደግሞ እነዚህ ልጆች ይዞ ነው እንደምታዩት በዚህ ሃይላንድ ነው እዛ መስጊድ ስር ሂዶ ውሃ አምጥቶ እንደ ሀገራችን ኧረ እኔ እንጃ በምን እንደምገልጽ አላውቅም። ብቻ በጣም በዚህ አጋጣሚ የማደንቀው አባት ነው የማደንቀው፣ ወላሂ የማደንቀው አባት ነው። በቃ እንደ ሴት ነው ልጆቹን በቃ ተንከባክቦ እዚህ 15 ቀን ሲያድሩ ራሱ ነሻ ይሄ ቂጣቸው እንዳይቃጠል የሚያደርግ ያደረገው ጥንቃቄ እኔ እሱን እንዳደንቀው አድርጎኛል። እና ውድ አለሞች ተባበሩትኝ። በካሊድ ራያ ዩቲዩብ ቻናልም ሁሉም ቁጥሩ ይሰራጫል። እየገባችሁ እሱን አበረታቱትና ወደ ሀገሩ ገብቶ እነዚህ ልጆች ደግሞ ከእናታቸው ጋር እንዲገናኙ፣ እናታቸው ከበረረች አንድ ወር ከምናምን ሆኗታል። አጋጣሚ ሱፐር ማርኬት ገብታ ተይዛ ነው ልጆችን አምጡልኝ ብትል እሪ ብትልም ሳያገናኙ አቀርተው ነው እንደዚህ ብትንትን ያሉትኝና ነገ የኛ መጨረሻ አይታወቅምና ላላህ ብላችሁ ተባበሩት ነው የምላችሁ። አመሰግናለሁ። ሁሉም ባይ ሀያት እንደሱ ወዳቸው እችማ ጭራሽ ፈገግታ አይጠፋትም። 9 ወሯ ነው። አያቱ።